ሀገራዊ ምክክር ሀገራት ቀውስ በገጠማቸው ወቅት ያሉ ችግሮችን ተነጋግሮ መክሮ ለመፍታት የሚጠቀሙበት የሰላም መንገድ እንደሆነ ይገለጻል። የተለያዩ ሀገራትም ወቅታዊ ቀውስ ወይም ያለፈ አለመግባባት ለተለያዩ ችግሮች ሲዳርጓቸው እሳቱን ለማብረድ እንደ ሀገር ቁጭ ብሎ መክረዋል። ሀገራዊ ምክክሮችን ተንተርሰው የተደረጉ ጥናቶችና የሀገራት ተሞክሮ እንደሚያሳዩት የአንድ ሀገር የምክክር ሂደት ወሳኝ ምዕራፍ የአጀንዳ ልየታ ነው። ላብነትም ከዚህ ቀደም በሀገራዊ ምክክር ሂደት ያለፉትን የአህጉራችን አፍሪካ ሀገራት ቱኒዚያና ደቡብ አፍሪካ ልምድ ይጠቀሳል። የአረብ የጸደይ አብዮትን ተከትሎ ችግር ውስጥ ከገቡ ሀገራት መካከል አንዷ የሆነችው ቱኒዚያ ሀገር ሳይታመስ ችግሮችን በንግግር ለመፍታት ጥረት አድርጋ ተሳክቶላታል። ለአንዲት ሀገር የምክክር ስኬታማነት የአጀንዳዎች አለመንዛዛትና ውስንነት ቁልፍ ጉዳይ ስለመሆኑ ይህ የቱኒዚያ ተሞክሮ ተጨባጭ ማስረጃ ሆኖ ተመዝግቧል። በተቃራኒው ደግሞ እንደ የመን ባሉ የፖለቲከኞች ጣልቃ ገብነትና ከ5000 በላይ የምክክር አጀንዳዎች በተሰበሰቡባቸው ሀገራት ምክክርን ማሳካት ፈጽሞ እንደማይታሰብ ታይቷል። ይህ የቱኒዚያ ተሞክሮ በምክክር ሂደት ግልጽና የተወሰኑ አጀንዳዎች ላይ የማተኮርን አዋጭነት በተጨባጭ የሚያስረዳ እንደሆነም ነው የሚገለጸው። በወዲህ ደግሞ በደቡብ አፍሪካ እንደ አውሮፓውያን አቆጣጠር ከ1948 እስከ 1989 በነበረው የአፓርታይድ ስርዓት በሺዎች የሚቆጠሩ ዜጎች ሕይወታቸውን አጥተዋል። ሺዎች በጨለማ ክፍል ማቀዋል። ሚሊዮኖች ተሰደዋል። ይህን እጅግ አሰቃቂ ስርዓት የገረሰሱት ደቡብ አፍሪካውያን በመሰረቱት የእውነትና የእርቅ ኮሚሽን ያን ፈታኝ ወቅት አልፈው ዛሬ ላይ በአህጉሪቱ ብሎም በዓለም ተጽዕኖ ፈጣሪ ሀገር ለመሆን በቅተዋል። ለዚህ ስኬት ምሰሶ የሆነው ደቡብ አፍሪካውያን በእርቅ፣ በእውነትና በፍትህ እንዲፈቱ የፈለጓቸውን አጀንዳዎች በየፈርጁ ለይተው ለመፍትሄው በመስራታቸው እንደሆነም መረጃዎች ያመላክታሉ። ከዚህ ባለፈ የእኩልነት፣ የፍትሐዊ ተጠቃሚነት፣ የህገ መንግስትና የፖለቲካ እንዲሁም መሰል መጻኢ ችግሮች በኮዴሳ አንድና ሁለት ምክክሮች ፈተዋቸዋል። ይህም አጀንዳዎች በተለዩበት ወቅት ትናንትን፣ ዛሬንና ነገን ያገናዘቡ መሆን እንዳለባቸው ማሳያ መሆኑን የዘርፉ ምሁራን ያነሳሉ። አሁን ላይ ከተቋቋመ 2 ዓመት ያስቆጠረው የኢትዮጵያ ሀገራዊ ምክክር ኮሚሽን ከጥቂት አካባቢዎች በስተቀር ተሳታፊዎችን ለይቷል። ወደ አጀንዳ ልየታ ስራውም እየተንደረደረ ይገኛል። እነዚህንና መሰል ተሞክሮዎችን በመመልከት ኢትዮጵያ በአጀንዳ ልየታው የተሳካ ሂደት እንድታሳልፍ ኮሚሽኑ ትልቅ ሚና ሊጫወት እንደሚገባውም ይገለጻል።